እናንተ ልጆች ናችሁ፣ ህይወት አልገባችሁ። በህይወት ስትኖሩ የምትወዱትን ካላገኛችሁ ያገኛችሁትን ውደዱ። ጠቅላይ ሚኒስትሩ ሲሞቱ የመጀመሪያውን የሀዘን መድረክ እኛ ነን ያዘጋጀነው እና በቲቪ የታየው የመጀመሪያው የሀዘን መድረክ የኛ ነው። ደቡብ ቲቪ ላይ ነበር የታየው። የሆነ ገሌ የሚባል ሰውዬ ይመጣል፣ ለሱ ቁልፉን ሰጥተህ ለሰራተኞቹ ነግረህ ቢሮውን ለቀህ ውጣ ተባለ። በጣም አስደንጋጩ ነገር ምን ነበር እዚህ ጋር? የመጀመሪያው አስቸኳይ ጊዜ አዋጅ ያኔ ነው። ስለዚህ የመጀመሪያውን አስቸኳይ ጊዜ አዋጅ እኔ event መንግስትን አስፈቅጄ ሰርቻለሁ። ለመጀመሪያ ጊዜ ያዘጋጀው event ጋዜጣ ላይ ሲወጣ በክላሽ የታጀበው የግጥም ምሽት ተከናወነ የሚል ርዕስ ይዞ ወጣ ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ በዛሬው የሰንፔር ሾው ፕሮግራማችን በኢዮሃ ሚዲያ ዩሪካ TV and Radio በሚለው የዩቲዩብ ቻናል እንዲሁም ደግሞ አሁን ላይ በሸገሪያንስ የዩቲዩብ ቻናል የምናውቀው፣ ከዛም ሲቀጥል ደግሞ የእርቅ ማዕድ ፕሮግራም አንድ አካል የሆነው የሰላም ገበታ የሬዲዮ ፕሮግራም ላይ የሚሳተፈው ጋዜጠኛ ሚልኪያስ የዕለቱ እንግዳችን ነው። Journalism ወይም ደግሞ ጋዜጠኝነት የሚባለው ዘርፍ እንዴት ነው? ወጣቶች ምን በማድረግ ነው እዚህ ዘርፍ ላይ የተሻለ ውጤትን ማምጣት የሚችሉት? የሚዲያው ተጽዕኖ journalism ወይም ደግሞ ጋዜጠኝነትን ወዴት እየወሰደው ነው በሚሉት ርዕሶች ላይ የምንወያይ ይሆናል። አብራችሁን ቆዩ። ሚኪ፣ እንኳን ደህና መጣህ።
ይሬ፣ እንዴት ነህ?
እንኳን ደህና ሰላም ነው።
ሰላም ነው ወይ? አማን ነው? እንዴት ናችሁ?
ሰላም ነው።
ወጣቶች ከጀርባ አድርገህ።
እሺ፣ ወደ ፕሮግራማችን እንገባለን።
መልካም።
መልካም። እንግዲህ የመጀመሪያው ብዙ ሰዎች ጋር እየተነሳ ያለው ጥያቄ የጋዜጠኛ ሚልኪያስ በተለያዩ ሚዲያዎች ላይ እናውቀዋለን። በጋዜጠኝነት ላይ ደግሞ በጣም ጠለቅ ያለ passion አለው። ይህንን passion ከየት አመጣው? ለጋዜጠኝነት መውደዱ ከየት የመጣ ነው?
ከፈጣሪ። Passion በአማርኛው መክሊት የሚለው ቃል ይስማማኛል እኔ ብዙ ጊዜና dream፣ passion፣ vision ምናምን ብለን የምንይዛቸው ነገሮች በአማርኛው generally መክሊት፣ ጸጋ፣ መክሊት የሚሉ ቃላቶች ይስማሙኛል spiritual ም link ስለሚያደርጉልኝ። So ከፈጣሪ ነው የመጣው እንጂ ሚኪ ጋዜጠኛ ይሆናል ተብሎ አልነበረም። ወይም ራሱን ጋዜጠኛ ሆናለሁ ብሎ አያውቅም ልጅነቱ ላይ ምናምን። ይሄ አንዳንዴ አለ አይደለ interview ላይ የምንሰማቸው ሰዎች ልጅም እያለው ይሄንን እሆናለሁ ብለው አስበው ከዛ የሆኑበት የደረሱ። ተሳትፎ ነበር። ይሄ mini media እንደዚህ ነበረ። ከዛ ውጪ ሬዲዮ መውደዱ ነበር። ሬዲዮ እያዳመጥኩ ነበር የምተኛው። እሺ የሚለው ላይ አይዘጋም። ከዛ ጠዋት የዜግነት ክብር ነው የሚቀሰቅሰኝ። ሬዲዮ እኔ የ24 ሰዓት የምትሰራ ጥቁር ሬዲዮ ነበረችኝ። አሁን የለችም፣ መቀመጥ ነበረባት። ታሪካዊ ሬዲዮ ናት። እሆናለሁ የሚል ግምቱ ስለሌለኝ አላስቀመጥኩም። ይሄ እንትኔን። So ከዛ በኋላ ዩኒቨርሲቲ join አደረግን። ዩኒቨርሲቲ join ሲደረግ ሶሲዮሎጂ ምናምን ነበረ የተሞላው። አምስተኛ ምርጫዬ ነው። Language literature ነው። Pure journalism አይደለም ያጠናሁት first degree። አምስተኛ ምርጫዬ ነው። በወቅቱ የነበረኝ ውጤት በትክክል አንደኛ ምርጫዬን ወይ ሁለተኛ ምርጫዬን የሚያሰጥ ጥሩ ውጤት ነበር። ምንም አይነት ተቀባይነት ግን አልነበረውም በዩኒቨርሲቲው። የተመደብክበትን ገብተህ ትማራለህ። ትዝ ይለኛል ትንሽ ግርግር ተነስቶ ነበረ ምርጫችን አልደረሰንም በሚልና ሰብስበውን ካናገሩን በኋላ ዩኒቨርሲቲው የወቅቱ ፕሬዝዳንት በጣም 2 ሰዓት maximum 1 ሰዓት ወይ 2 ሰዓት ሰምተዋል ቁጭ ብለው እና mic እየተቀባበለ ህዝብ አወራ። ይሄ እንደዚህ ነው ውጤቴ፣ እንደዚህ ነው፣ እንደዚህ ነው ነው። ከአንድ ሰዓት በኋላ ያወሩን ነገር አንድ መስመር ናት እሳቸው። እናንተ ልጆች ናችሁ፣ ህይወት አልገባችሁ። በህይወት ስትኖሩ የምትወዱትን ካላገኛችሁ ያገኛችሁትን ውደዱ፣ የተሰጣችሁን ውደዱ ብለውን ወጡ ከመድረክ። የሚመለሱ ነበር የመሰለን። ዩኒቨርሲቲ ፕሬዝዳንት ናቸው፣ busy ናቸው። አንድ ሰዓት ምናምን አክል ቁጭ ብሎ ተማሪ ሊያዳምጡ አይችሉም። ካዳመጡ መፍትሄ ያላቸው ማለት ነው። አልነበራቸውም። ከዛ ቃል ውጭ መፍትሄ ለካ ሄደዋል። በቃ ጥለው so በዛ ስብሰባው አለቀ። ስለዚህ ወደ የተሰጠንን ለመውደድ ወደ department ገባን ማለት ነው። So በአንደኛ ሴሚስተር እንዳይሆን ነው የተማርነው። በቃ department ኡ ሳትፈልገው የምትገባበት ነው፣ ደስ አይልህም። እንደ ነገሩ አድርገን አለፍን የገና ማዕበልን። ከዛ ግን ሁለተኛ ሴሚስተር ሲመጣ 40 ተማሪ ነበር ይመስለኛል ካልተሳሳትኩ፣ ግቢ ውስጥ የነበር፣ class ውስጥ የነበር። ከ40ዎቹ 39ኙ እንደዛው ናቸው ሁለተኛ ሴሚስተር ላይ። እኔ ራሴን በማላውቀው ምክንያት ደስተኛ ነኝ። ለምን የመጣው ሁለተኛ ሴሚስተር ላይ የ journalism ኮርሶች ናቸው። Journalism 1፣ journalism 2፣ news writing ምናምን የሚባሉ ኮርሶች፣ fundamental of journalism ምናምን። በቃ ከየት እንደመጣ በማላውቀው ደስታ ውስጥ ገባው። Class attend ማድረግ ነው የሚያምረኝ። ቀኑ ሲያልቅ ይደብረኛል። ጠዋት class ከሚመጣ በጣም ማንበብ ጀመርኩ። አላቅም ለምን እንደሆነ አሁን ነው የገባኝ። በቃ አንዳንዴ ፈጣሪ ወስዶ ጎትቶ መክሊት ላይ ያስቀምጣል። ያኔ ግን አላቅም እና ጓደኞቼ ይሉኝ ነበር፣ ምንድን ነው የተለየ ያገኘኸው? እና እንደውም በፕሮፌሰሩ በዶክተሩ ንግግር፣ በፕሬዝዳንቱ ንግግር እንትን እል ነበር። የምትወደውን ካላገኘ ያገኘውን መውደድ ነው ብለዋል ዶክተር እላለሁ። እና በዛ join አደረግን። Almost ከተማሪነት ሁለተኛ ዓመት ጀምሮ እኔ ሚዲያ involve አድርጌያለሁ። ሁለተኛ ዓመት አንደኛ ሴሚስተር አካባቢ mini media እንሰራ ነበር። ከዛ ሐዋሳ ዩኒቨርሲቲ ነው first degree ን የተማርኩት። ሁለተኛ ሴሚስተር ላይ ግን community radio station በአሜሪካን ኤምባሲዎች ይገነባ ነበር ያኔ በየዩኒቨርሲቲው። So እንደ pilot project ሐዋሳና ሀሮማያ ዩኒቨርሲቲ ነበር የተገነባው የመጀመሪያው community radio station ከአዲስ አበባ። አዲስ አበባ በራሱም ነበረው አዲስ አበባ ዩኒቨርሲቲ። ሐዋሳ ላይ ነበር። Community radio station join አደረገ። So ሁለተኛ ሴሚስተር ላይ እናም journalist በቃ ሬዲዮ ጣቢያ እንመራለን። በጣም famous journalist፣ እንደውም ግቢ ውስጥም ከተማ ላይ ምናምን በጣም የምንታወቅ ሶስት ልጆች ነበርን። በ volunteer ነው የምንሰራው፣ ግን በቃ አቀራረባችን በ passion ም ስለምንሰራው audience ተቀባይነት አገኘን። So ይሄ prime time የሚባል አለ፣ ሚዲያ ላይ ስትሰራ prime time ላይ የሚገባ ጋዜጠኛ ጎበዝ ነው ማለት ነው። እና prime time እየተሰጠን መጣ። ከዛ ጭራሽ እንደውም በቃ prime time ከኛ ውጪ ተባለ። አንዱ ብስራት መለሰ ፋና ዜና ያነብ ነበር። አንዷ ድንቃየው ትባላለች። እሷ እንኳን አሁን ከሚዲያው ርቃ ውጭ ሀገር ነው ያለችው። ሶስታችን ግን በቃ prime time ነው የሚሰጠን። ከከተማው መጥተው የሚሰሩ ልጆች ነበሩ። ግን በቃ ከዛ ክረምት ሁላ አስቀረን ዩኒቨርሲቲው። ሁለተኛ ዓመት ስንጨርስ summer ወደ ቤት መመለስ ሲገባ ሶስታችን ቀረን። ምግባችንን አልጋችንን ችሎ ዩኒቨርሲቲው የት ትሄዳላችሁ ሬዲዮ ጣቢያውን ትታችሁ ተባለ። ስለዚህ ከቤተሰብ ቀርተን ሬዲዮ ጣቢያ ክረምት ሰራን ማለት ነው። እና ወቅቱ ክረምት እኛ ስንቀር አጋጣሚ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ያረፉበት ነበር። እኛ ክረምት እዛው ነው። እኛ ሬዲዮ ላይ የእሳቸውን የዜና እረፍት እኔ ነኝ ያነበብኩት። አጋጣሚ ተረኛ ነበርኩ ጠዋት ላይ ማለት ነው። ከዛ ወጣን። Summer ተማሪዎች አሉ ዩኒቨርሲቲ ላይ ክረምት ይመጣሉ። Summer ተማሪዎች ትልልቅ ሰዎች ናቸው። መምህራኖች፣ ወረዳ አመራሮች ምናምን ናቸው። የገጠር ወረዳ አመራሮች እነሱ ይገባሉ summer ላይ እና የሀዘን መድረክ ይዘጋጅልን ብለው የመንግስት ሰራተኞች ስለነበሩ ኢትዮጵያ ውስጥ ጠቅላይ ሚኒስትሩ ሲሞቱ የመጀመሪያውን የሀዘን መድረክ እኛ ነን ያዘጋጀነው እና በቲቪ የታየው የመጀመሪያው የሀዘን መድረክ የኛ ነው። ደቡብ ቲቪ ላይ ነበር የታየው። ከዛ የቲቪ ወስዶት ራሱ አሳይቶት ነበር በወቅቱ። ከዛ በኋላ ተማሪ እያለን አዎ፣ ከዛ በኋላ ነው ከቤተ መንግስቱ የለቅሶ ግርግር ሲወጣ ነው አርቲስቶቹ ብሔራዊ ቲያትር ላይ የሀዘን መድረክ መታሰቢያ መድረክ ምናምን መዘጋጀት የተዘጋጀውና ለጠቅላይ ሚኒስትሩ የሆነው እንጂ የመጀመሪያው የኛ ነበር። እና ረጅም ነበረ እንትኑ ይሄ በዚች በክላሲካሏ እና በሻማዋ ቴሌቪዥኖች ረጅም ጊዜ ነው ያጠፉት የሀዘን ቀን ስለነበር። ሶስተኛው አራተኛው ቀን ላይ የሚታይ ነገር የለም። ወደ መደበኛ ስርጭት በዛ ቅጽበት አትመልስም። ምክንያቱም መሪ ነው የሞተው። ስለዚህ ምን ያሳዩ? So አጋጣሚ እኛ መድረኩን የቀብራቸው ማግስት መድረክ ሰርተናል፣ የሀዘን መድረክ። ያንን ደቡብ ቲቪ ቀርጾታል፣ አስተላለፈው። ደቡብ ቲቪ ቀድሞ አስተላለፈ። ከዛ የኢትዮጵያ ቴሌቪዥንም ወስዶ እሱን አስተላለፈው። በዛ እንግዲህ እያለ እያለ ሄድን። ደቡብ ሬዲዮ ሰራን ስንመረቅ። ከዛ መጣሁ ወደ አዲስ አበባ። ደቡብ ሬዲዮ ላይ outsource ፕሮግራም ሰርቻለሁ። ከዛ ወደ አዲስ አበባ መጣሁ። ከዛ አዲስ አበባ ላይ አንድ አመት ከምናምን አክል እንኳን ከሚዲያ ራቅኩ እና የሆነ የውጭ ድርጅት ውስጥ ገብቼ ከሚዲያው አልራኩም፣ ከ local media ራኩ። ያኛው international media ነው እና print ነው፣ ጽሁፍ ነው እና morely ደግሞ marketing ላይ ነበር እኔ የምሰራ የነበረው። እንትኑ ላይ አልሰራም ነበር፣ የሚዲያ content ኡ ላይ ብዙ አልነበረም። So እሱ ተዘጋ ድርጅቱ።
ድርጅቱ ከስሮ ሲዘጋ እንትን አደረግን። ይሄ ያባረረበት መንገድ ደስ አይልም ነበር። ማለት በቃ ለጠዋት ለስራ ስንገባ ተደውሎ፣ እንግሊዝ ሀገር ነው headquarter ኡ። So ከእንግሊዝ ተደውሎ፣ እኔ ነኝ ያለሁት እዚህ ኃላፊ ከሰውየው ቀጠል። ሰውየው ደውሎ በቃ ቢሮ አስረክባችሁ ውጡ አለ። የሆነ ገሌ የሚባል ሰውዬ ይመጣል፣ ለሱ ቁልፉን ሰጥተህ ለሰራተኞቹ ነግረህ ቢሮውን ለቀህ ውጣ ተባለ። የዛን ሰዓት አንዳንዴ life ን 360 ዲግሪ የሚያዞሩ ቅጽበቶች አሉ። ለልጆቹ ከመንገሬ በፊት እኔ ቁጭ ብዬ በእኛ ጊዜ zero class ነው የሚባለው የነበረው፣ ይሄ kindergarten የሚባል፣ አሁን ከ zero class እስከ ዩኒቨርሲቲ የተማርኩበትን አመት ደመርኩ። Zero class እና የህፃናት መዋያው 2 አመት፣ ከዛ 12 አመት፣ 14 አመት፣ ከዛ ዩኒቨርሲቲ 3 አመት፣ 17 አመት ተምሬያለሁ ማለት ነው። ከዛ ያው ቤተክርስቲያን የገባችው ውሻ እንኳን እንደዛ አትባረርም። So አልቀጠርም ከዚህ በኋላ አልኩ። ከዛ አልቀጠርም አልኩ። ድርጅቱ ተዘጋ። Walk እያረኩ በዚህ በራስ መኮንን ድልድይ በኩል ሳልፍ አንድ ህንፃ ላይ ብራና እናት ማስታወቂያ የሚል፣ ብራና የሬዲዮ ፕሮግራም ምናምን የሚል አየሁ። ስልኩን አነሳውና ደወልኩለት ልጁ ጋር፣ አብሬ መስራት እፈልጋለሁ፣ ነገ ብሔራዊ እንገናኛለን። ሄድኩኝ አወራሁት። ከዛ የእኛ ስራ ስፖንሰር ነው ሬዲዮ ላይ የሚመጣው፣ ሲገኝ እንካፈላለን፣ ካልተገኘ ግን እንደዚህ በየወሩ መከፍል ገንዘብ የለኝም አለኝ። ይሁን አልኩት። ለምን ደቡብ ነው የሰራሁት፣ አዲስ አበባ መጥቼ አልሰራሁም። ብስሪ ፋና join አድርጓል እና ከኔ ብስሪ እንደተመረቅን ነው join ያደረገው እና እዚህ ስመጣ ስንገናኝ ከኔ በተሻለ local ሚዲያው ላይ experience አድርጓል እሱ።
ሬዲዮ ላይ ነው ወይስ ቲቪ?
ሬዲዮ ላይ ገብቶ ነበር። ቲቪው ገና ነበር እና local ሚዲያውን experience አድርጎት ነበር፣ ይነግረኝ ነበር ለሻይ ቡና ስንገናኝ። ስለዚህ በቃ እኔ local ሚዲያውን experience ካረኩ፣ አንዴ ገብቼ ኔትወርክ ከዘረጋው በቃ አቅሜን አውቃለሁ አልኩኝ። So ከዚህ ሰው ጋር በቃ መስራት አለብኝ ባይከፍለኝም። ስለዚህ በቃ ሲገኝ ልንካፈል፣ ስናጣ አብረን ልናጣ ተስማምተን ጀመር። So ብራና ላይ ወደ 4 ዓመት ሰራን በእንደዛ አይነት ሁኔታ። አሁን ወደ አስራ ምናምን ዓመት ጓደኛሞች ነን ከበፍቃዱ አባይ ጋር። በፍቃዱ አባይ ይባላል የብራና ባለቤት። ወዳጅነታችን ቤተሰብነታችን በጣም የጠነከረ፣ ከ graduation በኋላ በተለይ በቃ በደንብ ሬዲዮ፣ community radio ነው እኔ ሬዲዮ በደንብ ያስተማረኝ። ከዛ በኋላ ግን more በተለይ ኔትወርክ ላይ ይሄ በቃ ያለውን ኔትወርክ እንዳውቀው በፍቄ በጣም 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 ባለውለታዬ ነው። በቃ በደንብ ነው የሚያሳየኝ የነበረው። Anywhere በቃ ይሄ ልጅ ወልደህ ምናምን እንዴት ነው፣ በቃ ልጅን ይዘህ anywhere ይሄዳል ብርቁ ነው። እንደዛ anywhere አብሬው ነበር። Anywhere የትም ሂድ፣ ጠዋት ተገናኝተን ላልጋ ነው የምንለያየው። ማታ 2 ሰዓት 3 ሰዓት ላልጋ ነው የምንለያየው። መዝናኛችን አንድ ላይ ነው፣ ስራችን አንድ ላይ ነው፣ ምሳ የምንበላው አንድ ላይ ነው፣ ሰው የሚያገኘው አብረን ነው። ከዛ ደግሞ በደንብ ነው ኃላፊነት የሚሰጥ። እኔ ሁሌ ተናግሬ የማልጨርሰው ነገር በተገናኘን በሳምንቱ ጳጉሜ ነገር ነበር እና ግብር ነበረበት። የአመት በዓል ፕሮግራም ደግሞ አለን። ስለዚህ ስራው መከፋፈል አለብን። አንድ ላይ ውለን መስራት አንችልም። ሁለት ኃይል አንድ ቦታ ማረፍ የለበትም። ስለዚህ ስፖንሰሮቹን እሱ ስለሚያውቃቸው የስፖንሰር ጉዳይ እሱ እንዲጨርስ፣ እኔ ግብሩ እንዲጨርስለት ላክኝ። በሰዓቱ ከስልክ ቁጥሬ ውጪ ምንም የሚያውቀኝ ጉዳይ የለም። አንድ ሳምንታችን ነው ከተዋወቀ። አርባ ምናምን ሺህ ብር ነው የሰጠኝ cash፣ ለግብር ቦታ የሚከፈል ማለት።
እምነት እንዲያድርብህ አድርገዋል ማለት ነው። መጀመሪያ
በሳምንት እንዴት ሰው ያምናል? የፈለገ እምነት ማሳደር ብችል ያ ሰው ልቡ ቀና ካልሆነ በስተቀር፣ በተፈጥሮ ይሄ በቃ አማኝ ልብ ከሌለው በስተቀር በአንድ ሳምንት ማንም ሰው ሊያምን፣ ከስልክ ውጪ የማቀለው ጉዳይ የለም እኮ።
የእሱ character ነው ማለት ነው።
የእሱ character ነው እንጂ የእኔ ማሳመን መቻል አይደለም። እና እናንተ ስልክህን ብቻ እያወቅኩት 40,000 ብር የዛሬ 10 ዓመት ምናምን እኮ ነው የምነግርህ፣ እና በጣም ብዙ ብር እንዴ! እኔ እኮ ላይ ተቀጥሬ አንድ አመት እኮ እንግሊዝ company ስሰራ የአመት ደሞዜ ራሱ ይሞላል ብለን እና ያኔ life ቀያሪ ነው። 40,000 ብር ይዘው ብትሄድ ከህሊና ጋር ትጣላለህ እንጂ ስጋህን ታስደስትበት ነበር።
በጣም በጣም የሚገርም ጊዜ ነበረ። 4 ዓመት በእንደዛ አይነት ሁኔታ ቆየን። አሁን 11 ዓመት ምናምን ጓደኞች ነን። አራቱን ዓመት በስራ፣ ከዛ በኋላ ግን ያው ጓደኝነቱ ቀጠለ። የተለያየ ፕሮጀክት ሲያገናኘን እንሰራለን። ምን እንላለን።
ከብራና ቀጥሎስ ወዴት ነው የገባው?
ከብራና በኋላ ጦቢያ ግጥም በጃዝ ብራናን እየሰራው በበፍቄ በኩል ስራው መጣ። የጦቢያ ግጥም በጃዝ አሁን አርትስ ቲቪ ላይ ይተላለፋል ራሱ። ያኔ እንግዲህ ኢትዮጵያን እኛ የምናውቀው ፑሽኪን አሁን የ high school ተማሪ ሆኜ እንደናንተ 12ኛ ክፍል ፑሽኪን ሄደን ያው ለአራት ሰው ያቀርቡልን ነበረ ግጥም። አራት ሆነን ቁጭ እንላለን። አራት ሰው ግጥም አይተን እንወጣለን። ያቀርባሉ ለአራት ሰው በአግባቡ ነው የሚያቀርቡልን።
ከፍላችሁ ገብታችሁ ነው በነፃ ነው?
እና ያኔ ክፍያ የለም። ፑሽኪን አዎ ዝም ብለህ አዎ መጀመሪያ በነፃ ነበር።
ስለሆነ ነው ማለት ነው።
ከዛ ትንሽ ክፍያ ተጀመረ። ከዛ ሸበሌ ሄደ። ከእንትን ወጡ ከፑሽኪን። እኔ የማስታውሰው routine ነው። መሀል ላይ ዩኒቨርሲቲ ሄጄ የሸወደኝ routine ካለ አላውቅም። እኔ የማስታውሰው routine ግን ከፑሽኪን ቀጥሎ ሸበሌ አይቻለሁ ሄጄ። So ሸበሌ የሚከፈል ነበር 30 ብር፣ 20 ብር ምናምን። ከዛ ራስ ሆቴል መጣ። ራስ ሆቴል 50 ብር ምናምን ይከፈል ነበር። እኔ ሲይዘው 50 ብር ነበር። እኔ ከያዝኩት በኋላ 100 ብር ገብቷል። ከዛ እንዴት ነው ስራው የመጣው? ተበተኑ። ጦቢያን ይሰሩ የነበሩት እንግዲህ በወቅቱ እነ አበባው መላኩ፣ ግሩም ዘነበ፣ ምስራቅ ተረፈ፣ ምህረት ከበደ፣ ምንተስኖት፣ ደምሰው መርሻ ገጣሚያኖች ናቸው እና እነሱ መንቶ ኪነ ጥበባት ማህበር የሚል ነበራቸው። በሱ ይሰሩ ነበር። ከዛ የያዩ ፈንገስ በጣም viral ወጣ። በጣም በጣም ታዋቂ ሆነ። እዛ እዚህ አዶት ምንም ምንም ይታይ ነበር። ከዛ አሜሪካን tour ማድረግ ነበረበት፣ ሄደ። I think አበባው አሜሪካ ሄደ በራሱ ምክንያት። እንዲህ ሲበተን ሰው ብትኑ ማህበሩን እዚህ የሚመራ ጠፋና ተለያዩ። So ምስራቅ ብቻ ቀረች። ምስራቅና ምህረት። ምህረት PhD candidate ናት። So ጀርመን ነው የምታሳልፈው ያኔ። ስለዚህ ምስራቅ license ማግኘት ነበረባት። ለምን ራስ ሆቴል ከንግድ ፍቃድ ጋር ነው የሚፈራረመው እንጂ አንተን አያውቅም።
የመንግስት ስለሆነ።
አይ ሆቴል ነው። So license ጋር ነው ፊርማው የሚሆነው። ስፖንሰር አድራጊ እነ ሀረር ቢራ ምናምን ነበሩ፣ ሄንከን ኢትዮጵያ። So እነሱ ከደረሰኝ ጋር ከ license ጋር ነው ግንኙነታቸው።
Company ስለሆነ።
ስለዚህ ለዛ license ትፈልግ ጀመረች እና እኛ እናዘጋጅ ነበር መጽሐፍ አውደ ርዕይ፣ አንዳንዴ የኪነ ጥበብ ምሽት ምናምን በብራና እናዘጋጅ ነበር። አዳማ ላይ ምናምን ሞካክረናል። So ያ profile ስለነበረ በ link መጣ ስራው በፍቄ ጋር። ከዛ እኔ ያኔ license እየወጣው ነበር፣ ሀብል መልቲ ሚዲያ የሚል ከበፍቄ ጎን ሆነን እንደዚህ ልንሰራበት ማለት ነው። የበፍቄ እናት ማስታወቂያ አለ፣ ከጎን ሌላ አምጥተን so እናት ማስታወቂያ ጋር ያለ ጉዳይ ስለነበረ ያላለቀ license ኡን renewed ማድረግ ስላልተቻለ ወደ ሀብል አመጣ ነው። So ሀብል ስያሜ ያሰየመን ጋዜጣ ላይ 15 ቀን እየጠበቅን ስራ አግኝቷል። ባህር ዳር ነበርኩ ጉዞ ሄጄ የደራሲያን ማህበር እዛው ሆኜ ነው ስራው የመጣው። So እኔ እዚህ አሰይሜ 15 ቀን ትጠብቃለህ ጋዜጣ አሳውጄ፣ so አሳውጄ ስራ አግኝቷል። ስመለስ ጋዜጣው ሰጠው፣ license ተሰጠኝ። ከዛ ከጠዋት 4 ኪሎ ከአራዳ ክፍለ ከተማ ንግድ ቢሮ ወጣሁ፣ license ይዤ ከሰዓት ተፈራረምኩ።
ቀድመህ ስለጨረስከው ማለት ነው።
አዎ፣ ከሰዓት ከነ ምስራቅ ጋር በቃ ጀመርን፣ ተፈራረምን። ከዛ በንጋታው ከራስ ሆቴል ጋር ተፈራረምኩ። ከዛ I think አንድ ወር ባልሞላ ጊዜ ውስጥ ከኢንከን ኢትዮጵያ በመቶ ሺዎች የሚቆጠር ብር በሀብል ስም ተቆረጠ። የተጠራቀመ ስፖንሰር ነበር የሄደ ዝም ብሎ።
ያልተከፈለ ቀድሞ።
አዎ፣ በትኑ እኮ ይሄድ ነበር። License አለም እንጂ እንትኑ ግጥም ምሽቱ ወርሃዊው ይከናወናል። አለ license እኮ አንድ ሁለት ወር ተከናውኗል። ግን በጣም አስደንጋጩ ነገር ምን ነበር እዚህ ጋር? የመጀመሪያው አስቸኳይ ጊዜ አዋጅ ያኔ ነው። ስለዚህ የመጀመሪያውን አስቸኳይ ጊዜ አዋጅ እኔ event መንግስትን አስፈቅጄ ሰርቻለሁ።
ምንድን ነበር አዋጁ? ምን ላይ ነበር?
አስቸኳይ ጊዜ አዋጅ ያኔ ጠቅላይ ሚኒስትሩ ኃይለማርያም ደሳለኝ ነበሩ።
ወጥቶ ነበር። አስቸኳይ ጊዜ አዋጅ መሰብሰብ አይቻልም ምናምን።
ግጥም ምሽቱም ሰው ስለሚሰበሰብ።
ግጥም እንዴ 1000 ሰው ምናምን የሚገባበት።
ብዙ ነው።
እኔ ኢትዮጵያን ሲይዘው ለ12 ሰዓት ዝግጅት ራስ ሆቴል 8 ሰዓት ሰልፍ ይጀምራል። 12 ሰዓት ለሚጀመረው so ሁለት ያለ license ተከናወነ። አስቸኳይ ጊዜ አዋጅ ወጣ። License መኖር አለበት ተባለ። የእኛን license እንዲህ ተፈራርመን እስከምንጨርስ አንድ ወር ተዘለለ። ሶስተኛ ወር ላይ አስፈቀድን። መከላከያ ሚኒስቴር ሆና ነው የሚፈቀደው። አስፈቀድን። ከዛ የመጀመሪያ ጊዜ ያዘጋጀው event ጋዜጣ ላይ ሲወጣ በክላሽ የታጀበው የግጥም ምሽት ተከናወነ የሚል ርዕስ ይዞ ወጣ ማለት ነው። ለምን ወታደር መጥቶ ከቦን ነበር። ስታዘጋጅ ያኔ አስቸኳይ ጊዜ አዋጅ ስላለ ፖሊስ ይከብሃል፣ ፌዴራል። So እኔ መሰለኝ በቃ ወረቀት አለ አይደለ ፈቃድ፣ ከዛ ታዘጋጃለህ። ስለዚህ ፈቃዴን ይዤ እየሰራው ነው። ወንበር አንደረድራለሁ ምናምን ትጠራለህ ተብሎ አዘጋጁ ማን ነው ብሎ መጥተዋል። ማሰር የሆነ ወታደር ነው የሚጠራ። እዛ ቤት ምናምን ፍቃዳችሁን አሳየኝ አለኝ። ፍቃድ አሳየሁት። ወታደር እንዳስገባ ሆቴሉን አስፈቅድልኝ እና ፈልፈላ ነየነ የምን ወታደር አልኩ። አይ እንዲህ መግባት አለበት ፍቃድ ተፈቀደው ጥበቃ እንዲደረግ ነው። ከዛ እሺ ይሄ አቶ አያሌው ይባላሉ ስራ አስኪያጁ እንደዚህ እንደዚህ ምናምን አሉኝ ስላቸው ይሁ ምናምን ተባለ። ገቡ። አዳራሹ እንዲህ ነው፣ በዚህ ጋር በዛ ጋር ምናምን ተከበ ከውጭ ከውስጥ።
አንድ ላይ
የምንለቃቸው ቪዲዮዎች በአፋጣኝ እንዲደርሱ ቻናሉን subscribe ማድረግዎንና የደውል ምልክቷን መጫነውን አይርሱ። ሰንፔር ሚዲያ ደስታና ስኬት ይገባዎታል።
ከበበ። እዛ አዘጋጀን እኛ ግማሹ ሄደብን። የተሰለፈው ሰው ምን ትፈራለህ? ያው የታጠቀ ፌዴራል ሲገባ በቃ ሄደ። ያኔ ይፈራል። ምን ስቴዲየም ምናምን ኳስ ጨዋታ ላይ ይረበሽ ነበር ምናምን ነበረ የሆነ ነገር እንደዚህ ይደረጋል። ብቻ ትንሽ ፖሊስ ከበብ ካደረገው ቦታውን ግጭት ሊነሳ ይችላል ተብሎ ወይም ዝም ብሎ ረብሻ ነገር ይኖራል ስለሚባል እንትን ትላለህ። ሰው ግማሽ audience ሄደ ከሰልፍ ላይ ፈሪ ለእናቱ ብሎ ሄደ። ከዛ በኋላ የቀረው ገባ። ስንጨርስ ያ መጀመሪያ ያስጠራኝ ወታደር አስጠራኝ፣ ፌዴራል ፖሊስ። በጣም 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 ነው የማደንቃችሁ ምናምን አለ።
ፕሮግራሙ በጣም ተመችቶት ነበር ማለት ነው።
ከዲሲፕሊኑ ምናምን አለ። ይህንን እኔ ላለቆቼ እናንተ ምንም ጥበቃ አያስፈልግም ይህንን ነገር አለው ምናምን አለ። በዛ ያው የዛን ቀን እንደዛ አለፈ። ከዛ ግን ከሁለተኛው በኋላ ፈቃዱን እናስፈቅዳለን እንጂ ወታደር አይመጣም ነበር። ቀጥሎ በቀጣይ ወር ስናዘጋጅ ፍቃዱ ማናስፈቅድ እንደውም ከሶስተኛው ከአራተኛው ዙር በኋላ ፍቃድ ሰጪው ራሱ የአዲስ አበባ መስተዳደር ቤት የከንቲባ ጽሕፈት ቤት ሆነ። በፊት መከላከያ ሚኒስቴር እየሄድን ነበር የምንወስደው ፍቃድ።
ቀለል እያለ መጣ ማለት ነው።
ቀለል ነገር አለ። የአዲስ አበባ መስተዳደር ከንቲባ ጽሕፈት ቤት ይሰጠናል። ፌዴራል ፖሊስ እና አዲስ አበባ ፖሊስ ደብዳቤዎቹን ራሳችንን ወስደን የምናስገባ ነበር። ከዛ ደግሞ ትንሽ ቆየና ራሳችን እናስገባለን አሉ። So የእኛን ብቻ ይሰጡናል፣ በቃ እንሰራለን። አጋጣሚ ትዝ የሚለኝ የከንቲባ ጽሕፈት ቤቱ ኃላፊ ያኔ የኛ audience
ተመልካች ነበር።
አዎ።
እዛ እየታደመ ነው ወይስ በሚዲያ?
አይ ይመጡ ነበር። አሁን ምን ላይ position ላይ እንዳሉ ስለማላውቅ ስማቸውን አልገልጽም ለሚዲያ፣ ግን ያኔ ይመጡ ነበር እና በቃ ምንም በቃ በስልክ ነበር። አይ በቃ ችግር የለም አስቀምጫለሁ ወረቀቱን ውሰዱ ምናምን ይሉናል። ሄደን ከሳቸው ከጻፊያቸው ምናምን እንወስድ ነበር እና በጣም ደስ የሚል experience። ቀጥሎ ደግሞ በተለይ በ event እኔ እንደውም ኮሮና ባይመጣ እኔ የጨሰ event organizer ሆን ነበር መሰል። ለምን አዎ በጣም ብዙ client መጥቶልኝ ነበር። ከአሜሪካን ሀገር ሁላ event ተፈራርሜ ነበር። ከአሜሪካን ሀገር leadership ላይ ዩኒቨርሲቲ ላይ የሚሰራ event አፍሪካ ውስጥ 1 ሚሊዮን leader ማፍራት ብሎ Pro Leadership Institute የሚባል ተቋም ጋር ተፈራርመን ነበር። ከባቡር ኢንጂነሮች ማህበር ጋር እንደዚሁ ባዛር የባቡር engineering ላይ railway engineering እሱ።
ላይ ባዛር ለማዘጋጀት ተፈራርመን ነበር። ሁለት ሶስት client በጣም ትልልቅ event ማለት ከዛ በላይ መፈራረም አችልም። እነሱ ቢሳኩና ብትሰራቸው ያለኝ manpower ኡ ምኑም ከዛ በላይ አይፈቅድልኝም። ትልልቅ ናቸው፣ በጣም bulky እንትኖች ነበር። ይሄኛው የአሜሪካኑ pilot ፕሮጀክቱ አዲስ አበባ ዩኒቨርሲቲ ተሰርቶ ከተሳካ አፍሪካን ነው የሚዞረው፣ 55 ሀገር።
55 ሀገር event ታዘጋጅ ነበር ማለት ነው። ኮቪድ
ባይኖር ኖሮ እሱ በቃ በሙሉ የአፍሪካ ወኪል ሆኜ ነው የተፈራረምኩት የነበረው በወቅቱ። So ዶክተር አሰግድ መሰለኝ ካልተሳሳትኩ ስማቸው የነበረው፣ የኢንስቲትዩቱ መሪ ዶክተር አሰግድ ይባሉ ነበር እና በጣም በጣም የሚገርም ጊዜ ነበረ። ከዛ ኮቪድ መጥቶ አስቆመን። እኔ ትንን ግን ጦቢያን ከኮቪድ 1 ወይ 2 ወር በፊት አቁሜ ነበር። ኮንትራቴን ጨርሽ በቃ ጨረስንና ከዛ ምስሪ ነበረች የያዘችው፣ ምስራቅ ተረፈ።
ኮንትራክት ጨርሰ
So የራሷን license build አደረገች።
በ event organization ላይ ማለት ነው።
አዎ፣ የራሷን license build አደረገች። ስለዚህ ወደ ራሷ license ይዞራል፣ የኔ ኮንትራት ያልቃል እዛ ጋር ማለት ነው። So ከምስሪ ጋር እንዲሁ በተመሳሳይ ወዳጅ ነን ነው። በጣም የምትገርም ወዳጅ ናት። በጣም ጎበዝ ገጣሚ ናት። ብር የስፖንሰር ምናምን በጣም ለግጥም ምሽት ዛሬ ጦቢያ እንደዚህ ሆኖ ሰው ሲያይ ብር እኮ የሚያተም እኮ ዝግጅት ምናምን ይላል። ምስራቅ ጓዳዋን በድላለች ጦቢያን ለማቆም። እኔ አብሬያት ስሰራ በቅርበት አውቅ ነበር። በትክክል ከቤቷ ላይ እየቀነሰች ብር ታመጣ ነበር። ከባለቤቷ ጋር በጣም risk ውስጥ ሊጥላት የሚችል አይነት የ financial ድጋፎችን ለመድረኩ አድርጋለች።
ያኔ የከፈለችው sacrifice ነው ዛሬ
አሁን እየበላች ያለችው እንዴ! አሁን ውጪ ብትዞር ምን ብትል እንዴ እንደ ንግስት ነው መዞር ያለባት።
አሁን ብዙ ሰው ጋር ያለው ክፍተት ይሄ ነው። ውጤቱ በጣም ይፈለጋል። የሆነ ሰው
ከመጋረጃው ጀርባ አይታይም። ያኔም እኮ አሪፍ ነበር። ይኸውልህ ያኔም ጥሩ ነበር እንዳልኩ ነው። 1000 ሰው ምናምን ይገባል። ግን የተበላሸ ፋይናንስ ነበር ያኔ በመንቶ በምናምን እሱን ይዟት ስለመጣ እኔ እንደውም ምን አደረግ ነበር መሰለ፣ ለእኔ ያው ይከፈላል ለ organize ለማድረግበት ለ license ኡ ለምናምን የምትከፍላቸው bill ኦች አሉ እኔ ጋ። እና አረ ሚኪ ስንት ነው ያለብኝ? ይሄን ያህል ብር፣ በቃ እኔ ይሄንን ነው የምችለው፣ ደግሞ ይቀመጥ ትለኛለች። እደው አንቺ license አታውጪና ከኔ ጋር እንደ IMF ዝም ብለሽ ተበዳደሪ ይላታል። እና በጣም ትስቅ ነበር። እኔ እኮ አንተ license ካወጣሁ እኮ ያንተ ቢዝነስ ይቀራል ትለኛለች። እኔ license የወጣሁት ምስራቅ አብራኝ ትሰራለች ብዬ ነው፣ እንዲህ ወደዛ ሂጂ ለእኔ ያለውን እንጀራ ማንም አያሳጣኝም ምናምን እላት ነበር። ለምን እኔ license ሳወጣ ፈጽሞ ጦቢያ በህልሜም በእውኔም የሌለ ነው። እኔ ጦቢያ ገብቶ ከማየት ባለፈ organizer ሆናለሁ የሚል ህልም የለኝም። በጣም አንዳንዴ በቃ የህልምህን ቦታዎች ታገኛቸዋል። አሁንም የምሰራበት እርቅ ማዕድ እንደዛ ነው።
የእርቅ ማዕድ ላይ ምን አይነት ፕሮግራሞችን ነው የምትሰሩት? አስተሳሰብ ለውጥ ላይ ይመስለኛል አይደል?
አስተሳሰብ ለውጥ ላይ ብቻ ሳይሆን ስነ ልቦና ላይ፣ በትዳር ግንኙነት፣ የፍቅር ግንኙነት፣ ቤተሰባዊ ግንኙነት ላይ እና በጎ አድራጎት።
ያንተ role ምንድን ነው እዛ ጋር?
ጋዜጠኛ ነኝ እኔ።
ጋዜጠኛ።
አዎ፣ የፕሮግራም አዘጋጅና አቅራቢ ነኝ። አሁን የእርቅ ማዕድ ሳይሆን የሰላም ገበታ የሚለው ላይ ነው የምሰራው። ሁለት ነው ያለው። እርቅ ማዕድ የአእምሮ ጤና ማዕከል ይባላል ድርጅቱ። እርቅ ማዕድ የሬዲዮ ፕሮግራም አለ፣ ሁላችን የሚያደግንበት ፋና ላይ 17 ዓመታት የዘለቀ የሚገርም ፕሮግራም ነው። ያኔ እንግዲህ የስነ ልቦና የሳይኮሎጂ ጉዳይ ሚዲያ ላይ ይዘህ ቀርቶ ሻይ ቡና እያልክ ካወራ ነቅሏል።
ከሌላ ነገር ጋር
ይድኔ ነቅሏል ብሎና ላልቷል፣ ጦሽ አድርጓል እናም ብሎ ሰው ይርቃል። በዛ የማህበረሰብ understanding ውስጥ የሳይኮሎጂ ፕሮግራም ሚዲያ ፕሮግራም ይሰራል ብለው የወጡ እንዳልክ አሰፋና ትዕግስቱ ወልደንጉስ ገራሚ ሳይኮሎጂስቶች ናቸው። ሚዲያ ላይ ይዘው የወጡ እና 17 ዓመት በዛ ልክ ሰራ። ከዛ ራሱ አሁን የሰላም ገበታ ራሱ እኮ ስንት ዓመት ሰርቷል? አንድ 6-7 ዓመት የሰራ ይመስለኛል ካልተሳሳትኩ። ብስራት ኤፍኤም ላይ ነበር በፊት። ከዛ ወደ ትርታ ኤፍኤም ነው shift ያደረገው። እርቅ ማዕድ ግን ታሪካዊ የሚያደርገው የስነ ልቦና ፕሮግራም ይዞ 17 ዓመት መስራቱ ብቻ አይደለም። እስከማውቀው ድረስ 17 ዓመት አንድ ሬዲዮ ፕሮግራም ላይ outsource ሆኖ የቆየ ፕሮግራም ከባድ
ከባድ መስማማቱ ራሱ ከባድ።
ከጣቢያው ጋር የሚያጣላ ብዙ ነገር፣ እኛ ብራና ስንሰራ ብዙ ነገር እንጣላ ነበር።
በጣም ነበር የምንጣለው ከኢቢሲ ጋር።
ምንድን ነው የሚገድበው? ከፋይናንስ አንጻር ነው? ከምን አንጻር ነው እንደዚህ አይነት
አንዱ ፋይናንስ ነው። በተለይ የግል ሬዲዮ ጣቢያዎች ጋር ከሰራ ፋይናንስ መሰረታዋቸው የግል ነው። በግል ኢንቨስትመንት ነው የተቋቋሙት። እነ ኢቢሲ፣ ኢቢሲ የመንግስት ነው። ፋና የመንግስት የልማት ድርጅት ነው። ይለያያል። የመንግስትና የመንግስት የልማት ድርጅት መባል ይለያያል። አሁን ፋናም የመንግስት ነው ምናምን በተለምዶ ይባላል። ግን የመንግስት የልማት ድርጅት እነ ፋና እነ ዋልታ የመንግስት የልማት ድርጅት
የልማት ድርጅት
ገቢ በራሱ ማምጣት ይችላል ከመንግስት በጀት ውጭ።
አይመደብለትም በጀት ወይስ
የተወሰነ ይመደብለታል። የተወሰነ።
ከዛ ተጨማሪ በራሱ ነው።
በራሱ ነው። ግን ብዙ ገቢዎችን ማምጣት ያለበት።
ኢቲቪ fully በመንግስት ነው።
ኢቲቪ fully፣ ኢቲቪ ማ national media አይደለም። National media ነው የሚባለው እስከ ስሙ፣ so mouth of government ነው። ስለዚህ ኢቲቪ እኛ 97 ላይ ነበር ብራና። ስለዚህ ብዙ ፋይናንስ አትጣላም ከ outsource ሆነ ስትሰራ። ንባብ ባህል ላይ ነበር ብራና የሚሰራው በነገራችን ላይ፣ የንባብ ባህል መዳበር ላይ። So ማንበብ ሙሉ ሲያደርጋል ነበር motto ኣችን። እሱ ላይ ምንድነው የሚያጣላ? አንዳንዴ መጽሐፍ ምናምን ስታቀርብ ያው የማይሆን ነገር የነካካ መጽሐፍ ካቀረብክ ይመጣል ትንሽ።
Politics ነው ወይስ ከዛ ውጭ?
Politics ም ታሪክ ላይ ይሄ ያለ አይደል አሻሚ ነገሮች፣ so እነሱ ላይ ትንሽ እንትን ይል ነበር።
ትረካ ራሱ በጣም ከባድ ነው። እያንዳንዱ መጽሐፍ ጠይቀህ እኮ ነው አይደል ደራሲው?
ያኔ አልነበረም ትረካ፣ ዝም ብለን ነው የምንተርከው። አሁን ነው ተጠይቆ። ያኔ በቃ መጽሐፉን ይዘን እንተርክ ነበረ። ግን ከዛ ውጭ ያኔ ምንድነው ታስገባለህ። አሁን እሑድ ለሚተላለፍ ፕሮግራም አርብ production ን ታስገባለህ።
አልቆ ማለት ነው።
Editor አለ። የኢቢሲ ቅጥረኛ ነው editor ኡ። Editor ማለት edit የሚያደርገው አይደለም በእናንተ ቋንቋ። በሬዲዮ editor ማለት ኃላፊ ነው።
ኃላፊ ማለት?
የፕሮግራሙ ኃላፊ editor ይባላል።
ያኛውስ ምንድን ነው የሚባለው? ፕሮግራሙ የሚያቀናብረው?
Editor ደግሞ ይሄ በቲቪ ቋንቋ ደግሞ edit አቀናባሪ፣ እሱ አቀናባሪ። የሬዲዮ ሲሆን ግን editor ነው ከተባለ አንድ ሰው ኃላፊው። ስለዚህ የኢቢሲ editor አለ። የእኛም ፕሮግራም አይቶ ይሄ ይሆናል ይሄ አይሆንም ይላል። እና በቃ እንትን ትላለህ። እኛ ምንድነው መጽሐፍ analysis እንሰራለን። ምንድን ነው የሚባለው በአማርኛው?
ትንተና ነው።
አዎ፣ መጽሐፉን መተንተን ነገር እናደርጋለን። ከዛ ትረካ አለ፣ ግጥም ነገር ምናምን፣ ወይ ያኔ የግጥም ሲዲዎች ይወጡ ነበር፣ ወይ ከነሱ ላይ ወይ ደግሞ መድረኮች ላይ እንገኝ ስለነበር የግጥም ምሽቶች ላይ record አድርገን የወሰድነው እንደዚህ ምናምን እንትን እንል ነበር። አንዳንዴ የሆነ ግጥሙ በተለይ ከመድረክ ከሆነ ያው ትንሽ ከጦቢያ ምናምን፣ ጦቢያ ላይ ያሉ ግጥሞች ከባድ ናቸው። ስለዚህ ልክ editor ኡ ሲያየው ይደውልና አስወጣው አይደለም ይላል፣ ግጥሟን ቀይሬዋለሁ ይላል። ለምን የኛ ፕሮግራም ብዙ አለ እሱ ጋር። ስለዚህ ከባለፈው ላይ አምጥተው የሆነ ግጥም ያደርግልህና ያሳልፍልሃል። ያኛንም ላለማስለፋት አንድ፣ ሁለተኛ አርብ ነው የምንሰጠው፣ ቅዳሜ ሊገባ ነው። እኛ edit እናድርግ ካለ ቅዳሜ ሊገባ ነው እሱ እንደገና የኛ ላይ
ቤተሰብ ዘመድ ምናምን ተናግሮ የለም።
ከባድ ነው። ይሄ ወድቋል ትባላለህ። ከዛ በቃ ታስተላልፋለህ። Live የምትገባውን ነው edit የማትደረገው እንጂ production ኑን editor አለ። በቃ እሱ አሳልፎልህ ትገባለህ። ከዛ live አለ። ማታ 2 ሰዓት ነው የምንገባው እኮ፣ እስከ 4 ሰዓት ነው። እስከ 4 ሰዓት ነው። ከዛ ብር የለንም። መጽሐፍ ላይ ማንም ነው ስፖንሰር የማያደርግ።
መጽሐፍ ባለማንበብ አንደኛው።
ስፖንሰርም አትደረግም፣ ገንዘብ የለውም ፕሮግራሙ። ያኔ ያለኝ ለዛ ነው። መጀመሪያ ፍቄን ሳወራ ስራ አብረን እንስራ ስለው ስፖንሰር ካገኘን እንካፈላለን፣ ካላገኘን አብረን ነው የምናጣው ያለው ይሄን ስለሚያውቅ 4 ዓመት ይሄንን challenge በደንብ ቢሮ ኪራይ መክፈል አቅቶናል። ያውቃል። ቢሮ ኪራይ እኮ ትልቅ ነው እንደ እኔ የትራንስፖርት አጥቼ አውቃለሁ። ማታ በእግሬ ሄጄ አውቃለሁ ከኢትዮጵያ ቴሌቪዥን አዲሱ ገበያ ድረስ፣ እና ሃንግ መቺዎች ይዘውኝ ያውቃሉ ምናምን በእግሬ ስሄድ።
እንዴት ነበር ታዲያ አለፍክ ወይስ?
ኢሚግሬሽን ጋር ጠጠር ምንድን ነው እቺ ጠቅጠቋ ስልክ የምትባለው አለችኝ። አሁንም አንደኛዋን አንድ የቢሮ እንትኖች ሞባይሎች የሚይዝባት የባለ ጉዳዮች ጠቅጠቋ ስልክ ያኔ ያው መደበኛ ክሷ ናት፣ ሌላ የለም። እና እሷ ስቱዲዮ ስንወጣ እዚህ ከተትኩት ሱሪን አድርጌ እዛ ኢሚግሬሽን ጋር ያዘኝ። እሱ የነገረኝ የተክለ ሃይማኖት ልጅ ስለሆንኩ ነው ይማርኩ ነው።
እና ያዘኛ ፈተሸኝ ሲል የለም እንደሚታነቅ ሰው ባዶ ኪስን ትወጣለህ እንዴ አለኝ። ከዛ ኧረ እኔ ከየት ነው የምመጣው? ከዚህ ከኢቲቪ። ምንድን ነህ? ጋዜጠኛ። መኪና የላችሁም እንዴ ቲቪ ላይ ስትታዩ ዝም ብላችሁ ና አለ። አይ እኔ ሬዲዮ ነው የምሰራው። መኪና አይሰጧችሁም አለ። አሁን አስበው ማታ ለያዘ ሀንግ መቺ ስለ outsource ፕሮግራም ማስረዳት ከፈራኝ ብዬ ነው እኔ ኢቲቪ ነው የምሰራው ያልኩት እኮ።
ዘግበዋለሁ ምናምን።
ኢቲቪ ነው የምሰራው ያልኩት እኮ ትንሽ ስሙ ምናምን ብዬ ነው። እሱ ጭራሽ መኪና መስጧችሁ እንዲሁ ተቀባብተው ነው የሚያስወጧችሁ። ከዛ ይኸውልህ ሌላ ቢያገኘ ከወጋ በኋላ ነው የሚፈትሽ። በል አሁን እዛ ላይ ሌሎች ስላሉ ብሎ መጣና ተሻገረ። በሊሴ ገብረ ማርያም ትምህርት ቤት በኩል ታክሲ አስቆመ። 10 ብር ሰጠኝ። እንዳትቀበለው አለው ባለ ታክሲው። የት ነው ቤት ብሎኝ አዲሱ ገበያ ብዬዋለሁ። So ፒያሳውን ከፈለው ማለት ነው። እንዳትቀበለው አለ። ያው በጉልቤ ከፈለልኝ። 10 ብር ሰጥቶኛል። ከፒያሳ አዲሱ ገበያ ሄድበት ብሎ ነው። ከዛ ሄድኩ። አንዴ እንደሱ ሆንክ። ከዛ ቀጥሎ ብር ሳጣ የሆነ ጊዜ ደግሞ ፈራሁ። ያኔ ተርፌያለሁ፣ እግዚአብሔር አትርፎኛል። አሁን ቢይዙኝስ ሌሎች ብዬ ፈራውና ቀጥ ብዬ ሜክሲኮ ሄድኩኝ። ለምን የሜክሲኮ ባንኮቹ area ምናምን መብራቱም ስላለ ብዙ የለም ሌባ እዛ ጋር። ይሄ ኢሚግሬሽን ዋጋ ግን ከባድ ሌባ ነበር ያኔ። ሜክሲኮ ሄድኩኝና ከመጨረሻ እዛ ሜክሲኮ ሸበሌ ጋር የሚጭኑ አሉ። እዛ አንድ ፒያሳ ፒያሳ ሲል ጠጋ አልኩና አባቴ የሳንቲም የለኝም ሸኘኝ አልኩት። አለኝ። አይ ሸኘኝ ሳንቲም የለኝም። ችግር የለው ረዳት ሆነህ ትሄዳለህ አለኝ። አብሽር እሺ ብዬ መጦና እቺ ባትሪ ያለች አይደል ባትሪዋ ላይ ቁጭ አልኩ። ምን ሊሰራ ወደዛ እንደሄደ አላውቅም። ብቻ ተመለሰና እንዲህ እንዲህ ያየና ታክሲ ውስጥ የት አለ ሸኘኝ ያለው አቤት ምናምን አሀ ረዳት ሆነህ ትሄዳለህ አለ አልኩ አለኝ። አዎ እዚህ ሰው ሲመጣ ይሄንን እለቅለታለሁ ከፈለገ ስል አይደለም ተነሳና ጠራጠራ አድርገን እንሂድ እንጂ ሰው ለካ ረዳት እኔ ሂሳቧን መቀበል ነው መሰለኝ። ብዙ ጊዜ በታክሲ ማታ ያለኝ ጊዜ ደቂቅቤ ከፍዬ ሲሄድ እኮ ገጥሞኝ ያውቃል። ሂሳብ ተቀበሉልኝ የሚል ሹፌር ረዳት የሌለው ማታ ላይ አዎ እሷ ናት የመሰለችኝ። ይሄ ኧረ ጠራ ጠራ አድርገን እሺ። ከዛ ፒያሳ ፒያሳ ብዬ ከሜክሲኮ ጠራው፣ ጫንኩ፣ ሞላው፣ ቆምኩ። እንደዚህ የሚቆሟት ምናምን እንደረዳት በደንብ አንድ ሰበሰብ ሂሳብ ሰጠሁት። ማሙድ ጋር ሲደርስ አባቴ እንግዲህ እኔ ወደ አዲሱ ገበያ ነኝ አልሸኘሁሽም አለኝ። ሂሳብ ስሰጠው አልኩት አዲሱ ገበያ እንዴ እኔ ራሱ ወደዛ ነኝ አልኩት። በቃ እየጠራሽ ትሄጃለሽ ነው ያለው።
መጫን ጀመረ።
መኮንን ባርጋ እንደገና ምንም ማድረግ አይቻልም። እሱ ፒያሳ ሊፋታኝ ነው አዲሱ ገበያ ነኝ ብሎ አይ ነው ሊጭን ነበር።
ሊጭን ነበር።
አዎ ግን እኔ ወደ ሌላ ነው አይመሰልኩት። ከዛ ፒያሳ ከሜክሲኮ አልከበደኝም። ፒያሳ ግን አዲሱ ገበያ እኔ ተወልጄ ያደግኩበት ነው። እንኳን እኔ እናቴ ተወልዳ ያደገችበት ሰፈር እና ህዝብ አዳም ነው የሚያቀኝ ገብቷል። እና የሰፈር ሰው ስለሆነ ረዳት ምናምን እኔ በዛን ጊዜ ይኸውልህ ቤተሰብ ጋር አጣላ ነበር። ለምን ብራና የምትለው ፕሮግራም ብር የለውም ብር የሚያመጣ እኔ እህቶቼ NGO ምናምን ናቸው እና የ NGO CV ይልኩልኛል። ወደዛ ሄደ የማንም አሽከር አልሆንም እላለሁ። ሰዎችን አላማ አድርጌ ይዣለሁ ምናምን በቃ እኔ የ NGO PR ኦች ምናምን ሳገኝ እኮ local ሚዲያውን እኮ አታውቁትም ምናምን እመልሰው ምክንያቱም የንባብ ፕሮግራም ምናምን ምናምን ተዘጋጅቶ እኛ አንሰማ። አዲስ አድማስ ጋዜጣ ላይ ሲወጣ ነው ማነበው ቅዳሜ ማኪያቶ ስጠጣ እንዴ እንዴት ይሄ ምልህ በቃ ያኔ እንግዲህ የኛ ብራና አለ ኢቢኤስ ላይ የአንትዬ ፕሮግራም ነበር የብራና ልጆች። በቃ በጣም ውስን ነው መጽሐፍ ላይ የሚሰራ ሰው፣ ሁለት ሶስት መጽሐፍ ላይ የሚሰራ ሰው ካላወቅ PR ሆነህ ከዛ የንባብ ፕሮግራም አዘጋጅተህ ኢቲቪን ይጠራል ሙሉ ቻናሉ አይመጣም። ኢቲቪ ምን ኢቲቪ ስንት ዜና አለበት።
የሚያስቀድመው።
ብቸኛውም ደግሞ እሱ ነበር። እዛ ብዙ ሚዲያዎች አሉ።
እና ከባድ ነበረ። So በዛ አጣላ ነበር ከቤት። እና በዛ ጠብ ውስጥ የሆነ የሰፈር ሰው አይቶኝ አዲሱ ገበያ እያልኩ ስጠራ ነገ ሄዶ ለነማዘር ለነፋዘር ነገር ልጃችሁ ረዳትነት ምናምን ሲጠራ አየ ነው ቢሉ በቃ ከፍተኛ ጸብ ነው የሚነሱ። በዚህም እየተጣለው ነው አለኝ ነው እኮ።
ሚዲያ ላይ ስትሰራ
ሳንቲሙ እኮ ይኸውልህ እኔ ከ father እኮ 10 ብር እኮ ምንም ማለት እኮ አይደለም። አለኝ ብር የሌለው ነው የምትሰራው አይደለም ይሉኝ፣ አለኝ እናንተን ነገር አልፈልግም ትላለህ።
የለኝም ካልክ ደግሞ
የለኝም ተቃውሞ ይምሳል። ስለዚህ ተሸብልዬ ነው የሚሄደው። እኔ እንዳለው ሰው ነው እኮ እሑድ እኮ የምወጣው እሑድ እሑድ ነው 11 ሰዓት ደቂቅ እንዳለው ሰው። አሁን በዚህ ሰዓት ለ2 ሰዓት ፕሮግራም ሄደህ ምናምን ዝግጅት አለ ዝም ብለን ያመጣልንን እንኳን እናውራ ምናምን ትላለህ። እኔ በእግር ስለምቆሰው ነው። እኔ ከአዲስ ገበያ በእግር ነው ኢቢሲ ድረስ። ከዛ ኢቢሲ ይገባለሁ። ካፌ አለ ኢቢሲ፣ ካፌው በረንዳ ላይ ይቀመጣል። ምንም አከፍልም ለመቀመጥ፣ ምንም አከፍልም። የግቢው ካፌ ነው፣ መብት ነው መቀመጥ። እዛ መጽሐፌን አናርጌ እዛ 12:30 ምናምን ነው የምደርሰው። እረፍት አድርጌ ንፋስ ተቀብዬ ምናምን ምናምን በደንብ 2 ሰዓት ላይ 1:30 ምናምን ስቱዲዮ እገባለሁ። ሙዚቃ መርጬ ምን ብዬ ማስታወቂያ አስተካክዬ እስከምጀምር ደግሞ 2 ይሞላል እና ከባድ ነው። አሁን ቅድም ከቀረጻ በፊት ያልኳችሁ እቺኛዋን ያዟት ምናምን እያልኳችሁ የነበረው ለዛ ነው። የእሸቱ በጣም የሚገርም ጎበዝ የፋይል ሰው እሸቱ አሁን ላይ የሆነ ስለ ራሱ ምናምን የሚያወራባቸውን ቪዲዮዎች አይታችሁ ከሆነ እንግዳ ስንጋብዝ ይላል። እንደዚህ እንደናንተ እንግዳ ይጋብዝ ነበር እና እዛች ኮንዶሚኒየም ውስጥ ይሄ እንደውም የእናንተ ጥሩ እንትን sound እሱ አብሮ እንትን ነው ብርድ ልብስ ነው አልማጋ ምናምን ብርድ ልብስ አለ አይደል? አራት ማዕዘን አራት ማዕዘን ያለው background ወደ ኋላ ተመልሳችሁ ካላችሁ ቪዲዮ አለ።
ቪዲዮቹን አንድ
እነ ሰራዊት ፍቅሬ እዛ ነው ሄደው።
በስልክ እንደውም የሆነች part ላይ ስልክ ገብታለች። በስልክ ነው እሱ ራሱ interview።
ሰራዊት ፍቅሬ በስልክ ነው የተደረገው እሸቱ ጋር ቀርቦ፣ እነ መጋቢ እነ ደረጀ ኃይሌ ኮሜዲያን ምናምን እንደዛ ነው፣ እነ አልማዝ ኃይሌ ምናምን እንደዛ ነው ያደረገው። ነፍሷን ይማርናል። በጣም ይሄ እናንተ በዚህ passion ቀጥላችሁ ነገ ትልቅ ሚዲያ ትልቅ የሚዲያ ሰው ምናምን ስትሆኑ ይሄ ታሪካችሁ። አሁን ቁጭ ብዬ የማወራው ያሳለፍኳት የሆነች ነገር አለ ብላችሁ ነው እኮ እንጂ ከኔ በላይ በጣም ትልልቅ የሚዲያ ባለሙያዎች፣ እውቀት ያላቸው፣ experience ያላቸው። አሁንም ማውራት እቺ ልትዘረፍ ነበር ታክሲ አጥቼ ምናምን simple የሆነላችሁ simple የሆነ ቢያንስ እድሌ እናት አባቴ ቤት እኖራለሁ ምናምን ምግብ አልቸገርም። ምግብ ዳቦ፣ አንድ ዳቦ ጋዜጠኛ ሆኖ አንድ ዳቦ መብላት የተቸገረ እኮ ጋዜጠኛ በጣም የሚገርም life ያላቸው የተለያየ ሙያ ላይ ጋዜጠኛ ላይ ብቻ ሳይሆን ትንሽ art ኡና ሚዲያ ምናምን ይፈትናል። ገንዘብ የሚገኝ አንድ እሱ ነው። ሁለት ብዙ ደግሞ ገንዘብ የሚገኝባቸው አይደለም። በተለየ መንገድ ካልሰራሃቸው ወይም የተሳሳተ መንገድ ካልሄድክ ሁለት ምርጫ ነው ያለ።
ሚዲያ አሁን በተለየ መንገድ ጥሩ አድርጎ ለመስራት ምን አይነት መስፈርት ነው ያለሽ? ለምሳሌ እኛ ሚዲያ ላይ ያለ ነው። እዚህ ጋር ደግሞ ይሄን ፕሮግራም የሚከታተሉ ሰዎች ሚዲያ ላይ የመግባት ፕላን አላቸው። ምን ላይ ራሳቸው ላይ ይስሩ፣ ምን ላይ ደግሞ ሚዲያውን የተለየ አድርገው ይስሩት?
በተለየ መንገድ የምትለዋ in quotation መቀጥ ይሄ በሀቀኝነት ያለው የተለየ መንገድ ካልሆነ የተጣመመም የተለየ መንገድ አለ።
ሀቀኝነት ያለው።
ይሄ በትክክል unique የሆነ out of the box የሆነ ሀሳብ አስበው የሚመጡ አሉ። እግዚአብሔር ይመስገን አሁን ዘመኑ አሪፍ ራስህን የምታስተዋውቅ። ያኔ እኛ ሬዲዮ እኮ እንደዛ የተበላ ማን ምን አለ ራሳችን የምናስተዋውቅ። ዩቲዩብ እኮ ድራማ የምናየበት platform ብቻ ነበር።
ብዙም ተጠቃሚ አልነበረውም።
ምንም አይነት ድራማ ሲያልፈን ከዩኒቨርሲቲ ጀምሮ እነ ሰው ለሰው ሲያልፉ ኢንተርኔት ገብተን WiFi library WiFi ያለው library እዛ ራሱ ግቢ ውስጥ ይኸውልህ ሶስት አራት library ኖሮ አንዱ ነው ዋይፋይ የሚኖረው።
ሌሎቹ normal manual ብቻ።
ከየት ይመጣል? እንዲሁ ዛሬ አሁን ግቢ ሙሉ ገና በምንም ባለፈው ሐዋሳ ሄጄ እያየሁ ነበረ። ዩኒቨርሲቲው ጋር ነበር ያረፍኩት። እና በር ላይ ተቀምጠው ሲጠቀሙ ብዬ የተማርኩበት ነው። እኔና አይ ዛሬ ተመስገን ነው አልኩኝ። ያኔ አንድ library ያለች እሷን ዋይፋይ ትሄድና እዛች ትጠቀማለህ ምናምን download ታደርገዋለህ። መከራህን በልተህ slow ነዋ።
4G 3G።
አረ የለም፣ መከራህን በልተህ በ broadband download ታደርጋለህ። ከዛ ትሄዳለህ። አሁን ከኔ ደግሞ ወደኋላ ብትሄድ ደግሞ broadband ይዞ ምናምን ችግር ያወራል እንዴ ይላል።
እንደየጊዜው በቃ የምንፈተነው
አለ፣ ፈተና አለ። አሁን ምንድነው? አሁን ፈተናው platform ኡ በዛ። Platform ኡ ልቅ የሆኑ ወይንም ልቅ የሆኑ ስለ ገደብ የሌለባቸው፣ ያኔ የሚዲያን ስራ involve አድርጎ ለመስራት ወይ ሬዲዮ ጣቢያ መቀጠር ወይ outsource ፕሮግራሞች ጋር ሆነ ወይ print media ላይ መቀጠር የሆነ ብቻ ከቅጥር ጋርና ከምናምን ጋር የተያያዙ ጉዳዮች ናቸው ያሉት። አሁን አንተ በራስህ በስልክ እንደዚህ እየቀረጽክ የዩቲዩብ ባለቤት ነህ። ገብቶሃል አይደል? 12ኛ ክፍል እኔ የምንም ባለቤት አልነበርኩም። የምን የራሴ ራሱ ባለቤት አልነበርኩም። እንኳን የሆነ ዩቲዩብ ቻናል ምናምን አለ ይልል ማለት ነው። ምን እንደሆነ ዩቲዩብ አላውቅም። እንዳልኩ ሰው ለሰው ሲያመልጠኝ ማያ ነው ለኔ ዩቲዩብ። የለም በቃ በድራማው ነው የሚታወቀው። ቢሮቸው ውስጥ ኢንተርኔት access ያላቸው ሰዎች ናቸው የሚያውቁት። ወይም ደግሞ ትንሽ ከሱ ጋር ቅርበት ካለ እንደዚህ ወጣት ከሆንክ ዩኒቨርሲቲ ምናምን ስትሆን ያው ጎግሏን ምኗንም ምናምን ለ assignment ም ስለምትጠቀማት ማለት ነው። So እሱ ሆነ። አሁን አሪፍ ነው። አሁን አሪፍ ነው። ከቲክቶክ ጀምሮ ዩቲዩብ አለ ምናምን አለ የፈለግከውን። ይሄ citizen journalism ይባላል። የ social media ው ይዞት የመጣው የጋዜጠኝነት ዘርፍ citizen journalism ይባላል። የዜግነት ጋዜጠኝነት ማለት ነው። በቃ just ሰው ስለሆንክ ብቻ ጋዜጠኛ መሆን ትችላለህ። አሁን ይሄ ሲፈቀድልን ምንድነው ማድረግ ያለብን? Real passion ኣችን ከሆነ ገብተን ነገርየውን ያለውን አንተ ውስጥ ያለውን መክሊት ጸጋ በ academics በእውቀት መደገፍ ያስፈልጋል። Real ፍላጎት ካለ። አይ እኔ ለ passion ነው የምሰራው፣ ነገር ግን ለእንጀራ ደግሞ አሁን ብዙ ስራ መስራት ይቻላል። አሁን ድሮ አይቻልም፣ የለም። አሁን አንተ ዩቲዩብ አለክ፣ ከዛ ገብተህ engineering መማር ትችላለህ። ከዛ engineering አሁን እናያቸው የለ ከሆነ እነ በረከት ምናምን ቲክቶከሮቹ ወቸው ጉድ የሚል ፖድካስት የሚያዘጋጁ፣ እነ መሪ ፖድካስት ምናምን they're not journalist እኮ፣ ሌላ ዓለም ሌላ ነው። አይ graduation ኣቸውም academics background ኣቸው እኮ ሌላ ጋር ነው ያሉት እኮ፣ ሩቅ ናቸው። So አንዳንዶቹ ሩቅ ናቸው ፈጽሞ፣ ግን talent ኡ ነበራቸው። ስለዚህ talent ኡን ይዤ academics ግን ሌላ ነገር አጥንቼ ይህን እንደ passion ማለት ትችላለህ። በእኛ ጊዜ የተቸገርነው መስመሩ አንድ ነው። ለምሳሌ እኔ አልቀጠርም አልኩ እንጂ NGO ብቀጠር እኮ 20 30 ሺህ ብር በዛን ጊዜ ያገኛል።
ብዙ በዛ ሰዓት ማለት ነው።
አዎ፣ ዝም ብለህ እንኳን intern ምናምን እኮ ገብተህ $200 $100 ምናምን የትራንስፖርት የሚሰጡ intern ብለህ፣ ከዛ አንድ አመት ነው የምትለፋው በ intern።
ያንን
ወዲያው ወደ officer ይቀይሯል።
ያንን እድል አሳልፈው አሁን ወደዚህኛው መምጣትህ ዛሬ ላይ ስታስበው ምን ይሰማሃል?
እኔ በጣም ትክክል ነኝ። እኔ በጣም ትክክል ነኝ። የወሰንኩባትን moment ከባድ ናት። ያቺ ቢሮዋን አስረክባት ውጣ ሲለኝ የእንግሊዛዊው ድርጅት ጀምስ ይባላል አለቄ፣ ቢሮውን በቃ ሰጠው ውጣ አለኝ። So ደመርኩ፣ 17 ዓመት የትምህርት ጊዜ አሳልፌ እንዲህ እንደ ቀልድ ቢሮ ሰጠው ውጣ ልባል ነው እንዴ? አንድ ዓመት ከምናምን እኮ ተጠቅሞብኛል። በደንብ ነው 2 ሰዓት ይኸውልህ ልንገርህ፣ 2 ሰዓት ነው መግቢያ። 2:05 ስትመጣ 5 ደቂቃ አርፍደሃልና ማታ 5 ደቂቃ ትቆያለህ ይላል። This much አይምርህም። Sales ሳምንት sales ካልመጣ፣ መጽሔት ላይ ያለ የማስታወቂያ ገጽ ካልተሸጠ what's up ምናምን ብሎ የሚያብድ ሰው፣ አንድ ሳምንት አልተሸጠም ብሎ፣ አንድ deal አልመጣም ብሎ በዛ ሰቀቀን ውስጥ አሰርቶኝ ስወጣ ልጆች ነበርን ብዙዎቻችን እዛ ውስጥ እንሰራ የነበረው፣ ብዙ experience ምናምን፣ so አያውቁምም ነው። So እኔ actually አጋጣሚ ሆኖ አባቴ የህግ ባለሙያ ነው። ቤታችን ውስጥ የህግ መጽሐፍ ምናምን አነብ ነበር።
ስለዚህ የሰራተኛና አሰሪ ህግ እንዳለ አውቃለሁ። ጎግል ገቧ። So ድንገት ነው እያባረኝ ያለው፣ ጥቅማ ጥቅሜን ሊያከብር ይገባል። የ3 ወር ደሞዝ ምናምን የሚባል ጉዳይ አለ። ስለዚህ እሱም PDF ኡን ላኩለት። ይህን አክብርልኝ አልኩኝ። ከስሬ ነው አለኝ። አይመለከትም። ከስሮ ነው እኮ፣ እርግጥ ነው እኮ ቴሌ ኢንተርኔት ይጠፋ ስለነበር በሙሉ ስራው ኢንተርኔት ላይ ነው based ያደረገው። ስልካችን ሳይቀርም client ጋር የምንደውልበት ስልክ የውጭ የእንግሊዝ ሀገር ቁጥር ነው። በ roaming service ምናምን በሚባል link አድርጎ ያመጣው። አዎ፣ እታተ በዚህ ፍሬንድሺፕ ህንፃ ላይ ነበርኩኝ። ስደውልልህ +44 ብሎ የእንግሊዝ ሀገር ቁጥር ነው የምወጣው። ለንደን ሄጃለሁ ካልኩ ታምነኛል። የእንግሊዝ ሀገር ቁጥር።
ወደ እንትን ወደ ሀገሪቱ ቀይሮት ነው ማለት ነው።
እዚህ ሆኖ የለንደን ቁጥር አለኝ። በውስጥ መስመር ነው የምንገናኘው እኮ፣ የሆነ 97 ምናምን ነው የምንነካው እዛኛው ቢሮ ለማግኘት። ከዚህ እንግሊዝ በውስጥ መስመር ነበር የምንገናኘው። So በዛ ደረጃ አክስሮታል። Okay፣ ግን እኔ ደግሞ እንደዚህ መነገር ይችላል። የዋሆች ነን ኢትዮጵያኖች። እንደው እሱ ዝም ብሎ እንትን አደረገው እንጂ የዋሆች፣ እኔ ከስር ያለው ምናምን ቢለኝ ኧረ በቃ ችግር የለውም ምናምን ብለን እኮ እንሄዳለን። አሁን ግን በዚህኛው የሆነ አመጣጡ ደስ ስለ የሆነ ንቀትም ይመስላል፣ የዋህነትም እንዳለ ደግሞ ያው ኢትዮጵያ አይደለ ና ና ና ወኔም አለች ደግሞ፣ እኔ ሀገር መጥቶ እየሰራ ዝም ብሎ እንደው እሺ ያሰናብተኛል እንዴ አይነት ጥያቄ ነው የጠየኩት። So ጥቅሜን አስከብርልኝ፣ ጥቅሜም ሰራተኛ አሳድሜ የሁሉንም ጥቅም እንዲያከብር አደረኩ። አለዛ አልሰጥም ቁልፍ አልኩ።
ተስተካከለላችሁ ማለት ነው።
አዎ፣ ቁልፉን አልሰጥም ብዬ ቆልፌ ወጣሁ እኔ። የቢሮውን ቁልፍ ቆልፌ፣ አይ ተወካይ እዚህ ገሌ የሚባል ይመጣል ያለውን ቶቶ አልኩት። ሲደውልልኝም አንተ ተው አታሽቃብጥ፣ ከጣሊያን ጊዜ ጀምሮ ባንዳ ጠፍቶ አያውቅም እኛ ቤት ነው ያልኩት። እኛ ሀገር ላይ ባንዳ ጠፍቶ አያውቅም፣ እንደ ባንዳ አትሁን። ጥቅሜን የጠየቁት ያክብርልኝ። በዛ ጥቅማችን ተከበረና ለቀቀን ቢሮውን በቃ። ያኔ ግን ወሰንኩ። መቀጠር ማለት አዎ እኔ አሁን ብራና ስሰራ ደስ የሚለኝ ብር ባይኖረኝ የጊዜ ነፃነት አለኝ።
እንትን ብቻ ስፖንሰር ሲመጣ ትካፈላለህ።
አዎ በቃ እሱን ነው።
Freedom ይሰጡታል።
ሁለት አንድ እሱ፣ ሁለት የእውቀቴን እንደፈለግኩ የመጠቀም ነፃነት ነበረኝ። Boundary የለኝም። የምንጋጨው እኮ ከጣቢያው ጋር ለዛ አዎ አይለኝም።
ይሄን አቅርብ፣ ይሄን አታቅርብ።
በፍቅር ያመንኩበትን አሁንም ሬዲዮ ያመንኩበት ዩቲዩብም ያመንኩበትን እሰራለሁ። Boundary አበጅቶልኝ ይሄንን ዘግብ፣ ይሄን አትዘግብ፣ ይሄን እንትን በል፣ ይሄን አልፈልግም። Social media ው አሁን አሪፍ እድል ሰጥቷቸዋል የምለው ለዛ ነው። የራስህ account ነው፣ የሚዲያው ባለቤት አንተ ነህ።
የፈለግከውን።
አዎ፣ አሁን የስፔንሰር ቲዩብ አይደል?
ሰምፔር ቲዩብ፣ ሰምፔር ሚዲያ።
ሰምፔር ሚዲያ አይደለ? ሰምፔር ሚዲያ በቃ አንተ ነህ ባለቤቱ። በገሌ መጣ በገሌ መጣ አትባልም። Social media ነው፣ broadcast ማያውቅም እንኳን ሌላ ምናምን ቀርቶ። So በነፃነት ጋዜጠኝነት በጣም ነፃነት የሚፈልግ ነገር ነው። Art የሚሰራበት በጣም ቲያትር፣ ፊልም ምናምን በጣም ሙዚቃ፣ ስዕል፣ እንደዚህ ግጥም ምናምን በጣም ነፃነት ይፈልጋሉ፣ ጋዜጠኝነትን ጨምሮ። So ነፃነትን የሚያከብርልህ አይምሮን በቃ out of the box ማሰብክ ምንም ማሰብክ በደንብ መጠቀም የምችልበትን platform ስታገኝ ደስ ይላል። አለመቀጠሩ ያ ነው ደስ ይላል።
ወደ social media የመጣኸው ከዛ
እንጂ NGO ን ትተህ ጣቢያዎች ላይ መቀጠር እኮ ይቻላል። በወቅቱ ሬዲዮ ጣቢያ፣ ቲቪ ጣቢያ፣ ኢቲቪ አለ፣ ፋና ነበር፣ ሸገር ነበር ምናምን። ግን editorial policy የሚባል ነገር አለ፣ ግድ ነው ታከብራለህ። Editorial policy ማለት ዘመናዊ ሳይንሳዊ አጥር ማለት ነው። ሌላ ምንም ነገር የለውም። አይፈቀድልህም editorial policy ው ትባላለህ፣ ሽብርክ ብለህ ቁጭ ትላለህ። So ከ NGO ም ውጭ ግን በዚህ መልኩ መቀጠር ይቻል ነበር። NGO ደግሞ ሲሆን ሌላ ጉዳይ ነው።
ሰንፔር ሚዲያ ደስታና ስኬት ይገባዎታል።
ለዛ ነው ሰው መልማት የሚፈልግ ሰው እንዴት እንደሚሰራ እያሳዩ ያሉ ሰዎች ዩቲዩብ ላይ እሸቱን ጨምሮ እያሳየ በጎ አድራጎት እየሰራን አሳይተናል። ሰዎች ከፍተኛ ውጣ ውረድ ታሪክ አልፈው እየመጡ የሆነ success ላይ እንዴት እንደደረሱ ቁጭ አድርገን interview እያደረገን አሳይተናል። So እንደው ጎልቶ የወጣውን እሸቱን ብንመለከት 2 ሚሊዮን አይደለ? I think የእሸቱ subscriber አሁን 2.6 ሚሊዮን አይደለ? ስለዚህ 2.6 ሚሊዮን ሰው ማስከተል ትችላለህ።
በመልካሙ መንገድ።
መልካም ነገር ሰርተህ ስትን ሳትል፣ ባህልህን ሳታበላሽ፣ የሀገርን image ሳታበላሽ፣ ብጥብጥ ሳታስነሳ፣ አንዱን ከአንዱ ሳታጋጭ፣ ዝም ብሎ westernization የሆነን ነገር፣ ይሄ bulk የሆነ ነገር፣ ሲሚንቶ የሆነ እውቀት እምለዋለሁ እኔ። የሆነ እውቀት አይሉት ምን አይሉት አይነት ነገር ሲሚንቶ የሆነ እውቀት ነው። ጸጥ ካልከው እሱን ይዘህ በረንዳ ነው የሚሆነው፣ ጭንቅላት ውስጥ ደርቆ በረንዳ ነው የሚሰራው። ስለዚህ ሲሚንቶ የሆነውን ነገር ትተህ በደንብ ከነ ብሎኬቱ ጋር አዋህደህ ለመስራት እያሳዩን ነው ያሉት እነ እሸቱ። ስለዚህ በደንብ አድርገህ እነሱን ተከትሎ መስራት ይቻላል። አይደለም ወጣቶቹ፣ እኔም በጣም የምከተለው ሚዲያው ላይ እንደ mentor፣ በተለይ social media ው ላይ mentor፣ እንደ mentor የማየው ሰው ነው እሸቱ። ስለዚህ በደንብ እየተከታተሉ፣ ጎበዝ ነው፣ ስለ ራሱም ይነግራል። ምንም የሚደብቅ ነገር የለም። የሚሰራቸው ነገሮች ቁጭ ብለህ editing እንዴት ነው የሚሰራው ይህ ልጅ? Content እንዴት ነው የሚሰራው? ያ ሁላ ሰው እንዴት ቀጠረ? ከየት ተነሳ? ቅድም እንዳልነው ነው እኮ፣ ምንድነው ብርድ ልብስ ሰቅሎ እኮ ኮንዶሚኒየም ቤት ላይ እኮ ይቀርጽ የነበረ ሰው ነው። እንደዚህ በሞባይል እንደናንተ በጣም የሚገርም፣ በጣም እኔ ዛሬ እዚህ አንዳንዴ ለእግዚአብሔር ሊሰራበት ሊያስተምርበት ሲፈልግ መፍቀድ ያስፈልጋል። አሁን እንግዶች ስትጠሩ የሚገጥማችሁ እንከኖች አሉ። እስቲ ቻናሉን ላክልኝ ይታያል። ትንሽ ቻናል ነው ገና ጀማሪ ጋር ምናምን ሁሉም ሰው የተሳካ፣ እሸቱ ቢጠራው ሮጦ ነው የሚሄደው። ሰይፉ ቢጠራው ሮጦ ነው የሚሄደው። ይህ ትንሹ ጋር መምጣት የሚፈልግ እነዚህ ሰዎች ይደጉ። እኔን አይቶ ሚዲያ ላይ የሚያገኝ ሁለት ሶስት ሰው መጥቶ subscribe ቢያደርግ የእናንተን ቻናል ለእኔ በቂ ገብቷል አይደለ? አሁን መልእክቱ ይሄዳሉ እንዲህ እንዲህ አይደለም ሀሳቡ። ሰው ማደጉ ግን አይቀርም። ይሄ ቤት ማደጉ አይቀርም።